እንቁዎች ዛሬም እንግዲህ በአንድ ላይ መጥተዋል። ውይ አንድ ላይ ስላያችሁ በጣም ደስ ብሎኛል። ሀይሚዬ እና ቡራዬ ሁሌም ከሀይሚዬ ከሄሉዬ ጋር ብትመጡ እኔ ደስ ነው የሚለኝ ማለት ነው። ጌታ ምስክሬን። ሄሉዬ ጠንካራዋ ጀግናዋ ሴት ማለት ነው። ከጎኗ በጣም ነው ሰው የሚያስፈልጋት እና አንድ ላይ ስለመጣችሁ በጣም ደስ ብሎኛል። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬም ሄሉዬ እንዲሁም ሀይሚሻ ቅመሟ የቡራ ቅመም እንዲሁም ቡራ አንድ ላይ ተከስተዋሉ። እንኳን ደህና መጣችሁ ብለናል የኛ ውዶች የኛ እንቁዎች ማለት ነው። በጣም ናፍቀናችሁ ነበረ በዚህ አጋጣሚ ማለት ነው። እና audience ኦችም ደግሞ አይሚዬ ቡራ ሄሉዬ ሆነው በሄሉዬ ቤት ይምጡ እያሉ ነበር ብዙ ሰዎች። እንግዲህ እናንተም ውይ ለመስማት እኮ ማን ብሏችሁ ማለት ነው። እኔ እኮ የቡታጅራ audience ኦችን ማን audience ኦችን አልኩኝ YouTuber ኦችን በጣም ወዳቸው ማለት ነው። አንደኛ ለዚህ ነው የ audience ኦቻቸውን ሀሳብ አስተያየት በቃ በሚገባ ይቀበላሉ ማለት ነው። ይህ ነገራቸውን በጣም ነው መወድላቸው። እና ብዙ ሰው comment ላይ በሄሉ ቤት አንድ ላይ ነው፣ አንድ ላይ ነው፣ አንድ ላይ ነው፣ ሄሉዬን 100,000 እናስገባት እያሉ ነበርና እና አንድ ላይ ስለመጣችሁ በጣም ደስ ብሎኛል። እና ሄሉዬ 100,000 አስገባት ቶሎ ብላችሁ በእውነት ይገባታል። የኔ ውድ ማለት ነው የኛ ጠንካራ እግዚአብሔርን በጣም ነው ሄሉ ለምን እንደሆነ አላውቅም። እኔ ቪዲዮ ባልሰራባት ራሱ ማለት ነው በቃ አንጀቴን በለት ነው የምታደርጉ። እግዚአብሔርን እናንተ የሰላም ያደርግልኝ። በጣም ነው የምታሳዝነኝ ማለት ነው። እና ዛሬ ደግሞ እንደዚህ ቀበጧ እምር ብሎባታል። እንዴ አይሚዬ እንትኑ ላይ የምጨምረሽበት ነው ይሄ ልብስ ባለፈው ክፍት ነበረ። ዛሬ ደግሞ እንደምታዩት ውዶችዬ የሆነ በቃ ሙልት ብሏል። እንደሚፈለገው አይነት አለባበስ ሆኗል። በጣም ከባለፈው ይልቅ ዛሬ አምሮባታል ልብሷ ማለት ነው። ቀሚሱ በጣም ነው የሚያምረው። እናንተ እንደዚህ 8 ቁጥር ለመሆን ግን ማለት ነው ምን ላደርግ? እሺ ምን ላደርግ? እስኪ እኔ 8 ቁጥር መሆን እፈልጋለሁ። ልብስ ቦርጬን ለማጥፋት የማላረገው ነገር የለም። እስኪ አንዳንድ challenge ኦችን ጀምሬ ያለው እኔ ውጤታማ ከሆንኩኝ እኔ ለእናንተ ለመጠምቀሞች የማልሆንላችሁ የለም። እንደኔ የተቸገራችሁ ያላችሁት ካላችሁ ማለት ነው እኔ ውጤት ካገኘሁበት እውነቴ ነው ብላችሁ ቪዲዮ እሰራላችኋለሁ ማለት ነው። አሁን ላይ የተወሰነ ውጤት አግኝቼበታለሁ፣ ግን ሙሉ ለሙሉ ውጤት ሳገኝበት የሆነ የምፈልገው ቦታ ላይ ስደርስ ከዛም በኋላ ቪዲዮ ሰራላችኋለሁ ማለት ነው። ያ ምን እንደሆነ የቦርጭ ማጥፊያ ስፖርት ሳትሰሩ ብዙ ሳትደክሙ ሳትለፉ በቃ ቤት ውስጥ ባለ ነገር እንዴት ነው ቦርጭ ማጥፋት የምንችለው የሚለው በሌላ ጊዜ በጣም በታለ ስለሱ ላወራ አይደለም። ግን እኔ 8 ቁጥር መሆን ፈልጋለሁ ለማለት ያህል ነው። ያዩት 8 ቁጥር ስትሆኑ ምንም ነገር ስትለብሱ እንደዚህ ታምራላችሁ። ቆንጅዬ ነው።